አይነት subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልኝ። እዚህ ጋር Python እንዴት አድርገን ነው install የምናደርገው የሚለው፣ ምናልባት Python install ተደርጓል አልተደረገም የሚለውን ማረጋገጥ ይኖርብናል። አንዳንዴ ከ Window Mac ላይ ሆናችሁ ወይም Window ላይ ሆናችሁ ተጭኖ ሊመጣ ይችላል። ስለዚህ ያን check ማድረግ ይኖርብናል አዲስ ከመጫናችን በፊት ማለት ነው። ስለዚህ እሱን ለማረጋገጥ Window ላይ፣ አሁን Window ላይ ነኝ። ስለዚህ እዚች ጋር command prompt ልክፈት፣ CMD ልበል፣ CMD ልበል። ምናልባት Window 7 ላይ የሆናችሁ እዚህ start button ጋር search box ትመጣለች። እሷ ላይ CMD ስትሉ ይመጣል ይሄ ነገር፣ ክፈቱት። ከዛ እዚች ላይ Python ብለን --version ስንል ያው አላውቀውም ይላል። ስለዚህ አልተጫነም ማለት ነው። እንዴት ነው የምንጭነው የሚለው ትንሽ ያው process ኡ እንደምታዩት connection ትንሽ ችግር አለ። Anyways Python ን እንከፍታለን። Python right click open ስንለው የሚመጣልን ያው ትንሽ slow ነው። እቺ page ነች የምትመጣው። በቀጥታ እቺ page ነች የምትመጣው። እቺ page ከመጣች በኋላ right click አድርገን or whatever ወይም open እንበለው፣ right click open። እዚሽ ጋር open ስትሉት ደግሞ የሚመጣው እቺ page ነች የምትመጣው። እቺን right እዚሽ ጋር open፣ እቺን download ን click ስናደርጋት የምትመጣው page እቺ ነች። እዚሽ ጋር እንዳያችሁት እንደዚህ አይነት ነገር ታገኛላችሁ። ይሄ Python latest version ነው። እኔ ይሄን እየሰራው ያለሁት 10/10/2018 ነው ማለት ነው። Which is October 10 2018 ነው ቀኑ ለማለት ፈልጌ ነው። በዚህ ሰዓት latest ኡ ይሄ ነው። ስለዚህ ይሄንን መክፈት ይኖርብናል ማለት download ማድረግ ይኖርብናል ማለት ነው። ምናልባት time ስለሚፈጅ download የሚያደርገው ያው click አድርጌያለሁ፣ በቀጥታ ወደ download page ኡ ነው የሚወስደን። እኔ ለጊዜው download ያደረኩትን ነው የምጠቀመው ማለት ነው። ስለዚህ እዚች download ያደረኳት 3.7 ነው፣ እዛ ጋም 3.7 ነው፣ latest version ነው። ስለዚህ ይሄን ልጫን፣ download አድርጌዋለሁ እና ያኛው time ስለሚፈጅ ማለት ነው። ስለዚህ click እናድርግ። እዚች ጋር እንጠንቀቅ ስንጭን path environmental variable path እዚች ጋር እቺን click ካደረጋችኋት command prompt ላይ እውቅና ይኖረዋል ማለት ነው። ልክ እንደተጫነ ተጭኖም አንዳንዴ አልተጫነም ይላል። CMD ጋር version ስንጠይቀው አይሰራም። አሁን version ጠይቀነዋል። ይቺን click ሳናድርግ ከሄድን ግን አስቸጋሪ ነው የሚሆንብን። ስለዚህ እቺ add የምትለዋን add Python 3.7 to path የምትለዋን እዚች click ማድረግ አለብን ማለት ነው። ስለዚህ click ካደረግን በኋላ install now የምትለዋን click እናደርጋታለን ማለት ነው። በዚህ መሰረት ስለዚህ አሁን ይጭንልናል ማለት ነው። አሁን Python ን እየጫነልን ነው ማለት ነው። ከዛ በኋላ version ን ስናረጋግጥ version አለ የሚል መልእክት ያስተላልፍልናል ማለት ነው። Python ን በነገራችን ላይ በብዙ አይነት way install ማድረግ፣ I mean run ማድረግ ይቻላል። Command prompt ላይ run ልታደርጉ ትችላላችሁ፣ ወይም ደግሞ የራሱ አለው console፣ እዛ ላይ run ማድረግ ይቻላል። የራሱ ደግሞ IDE ያለው እዛ ላይ run ማድረግ ይቻላል። ሌሎች ደግሞ ኮድ መጻፊያ code writing editor ኦች አሉ። እነሱንም መጠቀም ትችላላችሁ ማለት ነው። ስለዚህ በብዙ መልኩ run ማድረግ ይቻላል የሚለውን ሀሳብ እናስተላልፋለን። ያው እንደተነጋገርነው በጣም ቀላል ነው። አንዳንድ odd ነገሮች አሉት። Odd ስንል ይከብዳል ለማለት ፈልጌ ሳይሆን ሌሎች programming language ላይ የለመድናቸው ነገሮች እዚህ ጋር አንዳንዶቹ የሉም። ምናልባት አዲስም ከሆንን ቀላል ነው። ለዚህ ለ Python አዲስ ከሆንን simple ነው። አብረን ለማየት እንሞክራለን። እስካሁን ያለው እንዳያችሁት የጋራ ነው። ይሄ install ማድረግ ድረስ ነው ያለው። ከዚህ በኋላ ያለው ኮድ ነው። ኮዱ ደግሞ እያንዳንዷ ነገር simple ነች። በተቻለ መጠን ቀለል ለማድረግ ጥረት እናደርጋለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe አድርጉልን እንላለን። Share አድርጉት፣ invite አድርጉ ሰዎችን እንላለን። ትንሽ ጊዜ ትወስዳለች። ለማንኛውም almost አልቋል።
እናመሰግናለን። ስለዚህ setup was ይላል successful። Close እናድርገውና CMD ጋር እንምጣ። አሁን Python version ምናምን ብለነው አልሰራልንም። እስኪ አሁን ደግሞ ሞክረው። አሁንም አልሰራልንም። እንውጣና refresh እናድርገው። I think እዚህ ጋር CMD እንበል። CMD እዚህ ጋር እንምጣ። Python --version ስንለው እንዳያችሁት Python 3.70 ጭነሃል እያልን ነው። ስለዚህ version ኑ 3.7 የሆነውን ጭነናል ማለት ነው። እስኪ አሁን አንድ ሁለት ነገር እንዴት አድርገን run እናድርግ ምናምን የሚለውን ሀሳብ ለማየት እንሞክራለን ማለት ነው። Already ጫንን። ከጫንን በኋላ እንዴት ነው run የምናደርገው የሚለውን ሀሳብ ስናወራ Python ይላል፣ hello world ይላል፣ hello world.py፣ hello world የምትባል አንድ ፋይል ትኖራለች። እሷን run ለማድረግ ስንፈልግ command prompt ላይ ሆነን ማድረግ እንችላለን ማለት ነው። እስኪ አንድ ፋይል ትኖራለች። እሷን ኮፒ አድርገን ወስደን የምንፈልግበት ቦታ ላይ ለምሳሌ CMD የት ጋ ነው ምናምን የሚለው ማረጋገጥ ይኖርብናል በቅድሚያ። ስለዚህ አሁን ኮምፒውተር ላይ ነው ያለነው። የፋይሉ location በቀጥታ መምራት ማሳወቅ ይኖርብናል ማለት ነው። ለምሳሌ አሁን Python ብዬ አንድች hello world የምትባል ፋይል ልፈልግ። ስለዚህ እዚች hello world የምትል ፋይል አለች እዚህ ውስጥ። እችን ለምሳሌ ይህንን ነው የምፈልገው። ይሄን ለማድረግ በቅድሚያ እቺ path ታስፈልገኛለች ማለት ነው። ስለዚህ እቺ path ጽፋትና one hello world.py እላለሁኝ ማለት ነው። እቺን path ላስቀምጣት፣ አስቀምጫታለሁ። ከዛ እዚህ ውስጥ ምን አለ? Sorry፣ እዚህ ውስጥ ምን አለ? One hello world.py, sorry, world.py የምትላለች። ስለዚህ አሁን ይሄን ነው run የምናደርገው ማለት ነው። Tutorials Python ምናምን ምናምን ነገር ይላል። ማንን ነው የምናደርገው? Hello world ነው run የምናደርገው። የት ነው ያለው? ይኸው እዚህ ውስጥ F የሚባል folder አለ። እዛ ውስጥ tutorials አለ፣ folder አለ፣ Python አለ። F local disk ነው። Tutorials የምትል folder ነች። Python የሚል folder አለ። One introduction ይላል፣ hello world ይላል። እችን run ስናደርጋት እዚች ጋር እንዳያችሁት hello world የሚለውን ያሳየናል ማለት ነው። ይሄ output ነው። እንዴት run እናደርጋለን ነው። በነገራችን ላይ በዚህ way run አናደርግም፣ ያው ለማሳየት ያህል ነው ማለት ነው። በድጋሚ ይችን እንተዋትና ሌላ way አለ። እዚች ጋር እንምጣና Python ን እንፈልግ። Python ተጭኗል? አዎ ተጭኗል። መፈለግ እንችላለን? አዎ። Simply Python ለምን አንለውም? እዚች ጋር run ላይ Python ለምን አንለውም? Windows 7 የያዛችሁ start button ን ስትጫኑ እዚች ጋር run የምትል search box አለች፣ search አድርግ የምትል፣ እሷ ላይ Python ብትጫኑ ይመጣላችኋል ማለት ነው። ስለዚህ Python እዚህ ጋር IDLE ይላል፣ IDLE ይላል። ይሄንን እናየዋለን። እዚች ጋር Python አንድች አለች። እቺ Python ስትነኳት በጣም ደስ ትላለች። ለምሳሌ አሁን 9 ሲደመር 3 8 ስትሉት 17 ይሰጣችኋል። Quick ነው። እዚህ ጋር run ማድረግ ይቻላል ማለት ነው። ስለዚህ እዚች ጋር ለምሳሌ እኔ አሁን print ብዬው ኢትዮጵያ ብለው ምን ይሰጠኛል የሚለውን እዚህ ጋር አብረን ለማየት ጥረት እናደርጋለን ማለት ነው። ስለዚህ ኢትዮጵያ የሚለውን message display ያደርግልኛል ማለት ነው። በቀላሉ እዚህ ጋር ሁሉንም ነገር መስራት እንችላለን ማለት ነው። One line፣ two line፣ three line ማድረግ ይቻላል። ቀለል ላሉ ነገሮች ለምሳሌ አሁን 7 ሲባዛ ምልክት ነች እንደምታውቁት በአራት ስንት ይሆናል? 48። ለምሳሌ 78 ሲካፈል ለሁለት ስንት ይሆናል? 39.0። እንደዚህ quick ኦች እነዚህ arithmetic operator ኦችን እዚሁ ማሳየት እንችላለን ማለት ነው። ሌላኛው ግን ልክ command prompt ላይ run እንዳደረግነው ቀድመን IDE ልክ Java፣ C++ run እንደምናደርገው ኮዱን እንጽፋለን፣ እዛው ላይ run ማድረጊያ መንገድ አለው ማለት ነው። ስለዚህ እሷ እንዴት ነው የምትሰራው የሚለውን እዚሁ Python ብለን እንሞክር። Python እንበለው። ከዛ Python IDLE የምትላለች እሷን እንክፈታት። እሷን እንክፈታት እንልና ይሄ እንደ ማንኛውም editor እናገኛለን። ይሄ በቅድሚያ እዚህ ጋር run ያደረግነው እዚህ ጋርም run ማድረግ እንችላለን። እዛ ጋር run አድርገናል። ስለዚህ እዚህ ጋር run ማድረግ እንችላለን። እቺ ግን በደንብ የምጠቅመው ለምንድን ነው? አንድ file new file create እናድርግና እዚች ጋር ይሄ አሁን ለ Python ብቻ የሚጠቅም ነው ማለት ነው። ምን እንበለው ካላችሁን ቅድም የጻፍናትን hello world ን እዚህ ጋር እንጻፋት። ኢትዮጵያ እሺ፣ hello Ethio Programming followers ብዬ ዘጋሁት። Semicolon አላስቀመጥኩም እንዳያችሁት። እቺን አሁን ምን ኮድ ነች፣ ግን ዝም ብዬ enter ስላልኩት አይሰራም። ምን መሆን አለበት? Save ማድረግ ይኖርብናል ማለት ነው። Save እናድርገው። ለጊዜው anywhere with whatever name ዝም ብለን save እናድርገው። እቺ ኢትዮ ልበለው፣ one ልበለው፣ save ላድርገው። ኢትዮ one ስለው .py ለምን አላልክም? .pi ለምን አላልክም? ምንም ችግር የለውም። Python file ስለሆነ ይሄኛው ራሱ .py ይጨምርበታል። በነገራችን ላይ Python ፋይሎች ለምሳሌ Java .java ነው file extension name ኡ፣ C++ .cpp ነው። Text file ከሆነ .txt ነው። MP3 file .mp3 ነው። ምናልባት የ programming ን ስንሄድ Java ላይ .java ነው፣ C++ .cpp ነው እያልን ሄደናል። የ PHP .php ነው። የ HTML .html or .htm ነው። የ JS .js የ JavaScript ነው። .css የ CSS ሲሆን ነው። ስለዚህ ልክ እንደዛ የ Python ደግሞ .py ነው ማለት ነው። ስለዚህ .py መጻፍ እችላለሁ፣ አለመጻፍ እችላለሁ ማለት ነው። ራሱ .py የምትለዋን ይጨምርልኛል። Save ልበለው። Save ካደረኩት በኋላ እዚህ ጋር መጥቼ run የምትለዋን run ማድረግ እችላለሁኝ ማለት ነው። ሙሉ ለሙሉ run ማድረግ እችላለሁ ማለት ነው። Run ሳደርገው የዚህም output ነው የሚሰጠኝ። Hello Ethio Programming followers። ይሄ እንዴት ይሰራል ምናምን ምንድን ነው ይሄን ያመጣው ምናምን የሚለውን እናያለን። እዚች ጋር ብቻ print ነው ያደረግነው። ምንድን ነው print ያደረግነው? Hello Ethio Programming followers print አድርግልኝ ያለው። እቺኛዋ ነች ዋናዋ output ቷ ከስር ያለችው በሰማያዊ color ያለችው hello Ethio Programming followers የምትለዋ ነች ማለት ነው። ስለዚህ ይህንን በዚህ way ነው ማየት ያለብን እንላለን። ሁሉንም I think run ያደረግን ይመስለናል። የሚቀጥለው ላይ እያንዳንዱን ኮድ እንዴት ይሰራል ምናምን የሚለውን የተወሰነ idea ጨምረን ለማየት ጥረት እናደርጋለን ማለት ነው። በድጋሚ ይሄ Ethio Programming ነው። Please stay tuned። Bye bye።